ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳችስ አትጨነቁ። አእምሮንም ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ክርስትና እኮ ማለት ከነገሮችና ከአካባቢ ከሁኔታ የወጣ ደስታ፣ በጌታ ደስ እንዲለን፣ እንዲሁ ልክ እንደ እብድ ደስ እንዲለን። ክርስትናን ክርስትና ያደረገው ይህ አይደል እንዴ ወገኖች? ማረፍ አይደል እንዴ ክርስትና? በእውነትም በቂ ነው። ሃሌሉያ። ያው የያዝናቸው ነገሮች በሙሉ እርካታን ካላመጡልን፣ ልንይዛቸውም ያሉ ነገሮች በሙሉ እንደማያመጡልን አሁን የያዝናቸው ነገሮች ምስክር ናቸው። ሃሌሉያ አይደል እንዴ ወገኖች? ምክንያቱም በጣም የሚገርማችሁ አሁን ያለንበትን ደረጃ፣ አሁን ያለንበትን ሁኔታ የዛሬ 30 ዓመትና 20 ዓመት፣ የዛሬ የሆነ የሆነ ዓመት ላይ አስቡት ዛሬ የደረስንበት እና ደርሰንባቸዋል። ስለዚህ እነሱ ካላረኩ አሁን ደግሞ የዛሬ 20 ዓመት እና የዛሬ 5 ዓመት የታቀዱ እቅዶቻችን እርካታ የማያመጡ። ሙሉ ነን። ኢየሱስ ክርስቶስ ጌታ ነው። እስቲ ሙሉ ነኝ በሉ። ሙሉ ነን። ሃሌሉያ። ኢየሱስ ጌታ ነው። ምንም አያስፈልገንም። ኢየሱስ በቂ ነው። ምክንያቱም እሱ ሁሉ በሁሉ ነው። ሃሌሉያ። ክብር ለጌታ ይሁን። ስለዚህ ዝማሬውን ስንዘምር በእንደዛ መንፈስ ነው የምንዘምረው። ሃሌሉያ። እና እንደው የሆነ በጣም አክራሪ ወይም ደግሞ በጣም ለጥጠን የምናይ ስለሆነ አይደለም። እውነት ነው፣ እውነት ነው። ስለዚህ ያ ስለሆነ ነው። ክብር ለጌታ ይሁን። ዛሬም እንግዲህ እንቀጥላለን ትምህርታችንን። ክብር ለጌታ ይሁን። እግዚአብሔር እንግዲህ እያስተማረን ነው እስካሁን ድረስ። ዛሬም እንቀጥላለን። እንግዲህ ያው ዝም ብዬ ብዙ ጊዜ እንዳልፈጅ በማለት አንዳንዱን እንግዲህ እንዳላየ ሆኜ እያለፍኩት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምክንያቱም ብዙ ደግሞ የእግዚአብሔር ጸጋ ያለባቸው ወንድሞችና እህቶች ስላሉ ይህም ቦታ ደግሞ ዝም ብሎ መያዙም ጥሩ አይደለም። ኢየሱስ ጌታ ነው። ሃሌሉያ አሜን ወገኖች። ስለዚህ ቶሎ ቶሎ ብለን እንትን እንጨርሳለን ማለት ነው። ስለዚህ አንዳንድ ሀሳቦችን ዘልያቸዋለሁ። ስለዚህ ዛሬ ከ26 ጀምሮ ያለውን እስከ ምዕራፍ 2 ላይ እስከ 5፣ ምዕራፍ 2:5 ያለውን ሀሳብ እናያለን። ዛሬ focus እንድናደርግ የፈለግኩት በአንድ ስለመሆን፣ አንድ ስለመሆን፣ አንድ ልብ፣ አንድ መንፈስ፣ አንድ ሀሳብ የሚል ደጋግሞ በእነዚህ አሁን በምናነባቸው context ላይ ታገኙታላችሁ። ብዙ ጊዜ ተደጋግመዋል። ስለዚህ አንድ ስለመሆን፣ ስለ አንድነት እናገራለሁ በዚህ ስፍራ ላይ። በዛ ውስጥ መንፈስ ቅዱስ ያስተምረናል። እኔም ያስተማረኝን እናገራለሁ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ስለ አንድነት እና ከዛ በኋላ ደግሞ ትህትና በሚል ሀሳብ ላይ አለፍ ብዬም እሄዳለሁ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ሰው ብታነብልን ደስ ይለኛል። ከቁጥር 27 ጀምሮ።
ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። በአንድም ነገር እንኳ በተቃዋሚዎች አትደንግጡ። ይህም ለእነርሱ የጥፋት ለእናንተ ግን የመዳን ምልክት ነው። ይህም ከእግዚአብሔር ነው። ይህ ስለ ክርስቶስ ተሰጥቷችኋልና ስለ እርሱ መከራ ደግሞ ልትቀበሉ እንጂ በእርሱ ልታምኑ ብቻ አይደለም። በእኔ ያያችሁት አሁንም በእኔ እንዳለ የምትሰሙት ያው መጋደል ደርሶባችኋልና። በክርስቶስም አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድም ልብ፣ አንድም ሐሳብ ይሁንላችሁ። ለወገኔ ይጠቅማል በማለት ወይም በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትሕትና ይቁጠር። እያንዳንዱ ከራሱ ይልቅ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ።
አሜን።
በክርስቶስ ኢየሱስ የነበረ ሐሳብ በእናንተ ደግሞ ይሁን።
የነበረ ይህ ሐሳብ በእናንተ ደግሞ ይሁን።
ኢየሱስ ክርስቶስ ጌታ ነው። ይሁን እንጂ መጥቼ ባያችሁ ወይም ደግሞ ምን ማለት ነው ባልመጣ ደግሞ ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ። ሃሌሉያ። ብመጣ ባያችሁ ሳያችሁ አንድ ልብ፣ አንድ ሐሳብ፣ በአንድ መንፈስ ሆናችሁ ባያችሁ ደግሞ ብርቅ ባላያችሁ ደግሞ ስለ እናንተ ስሰማ ይሄንን እንድሰማ አንድ ስለመሆናችሁ በወንጌል ስራ ላይ በወንጌል ነገር ላይ አንድ ሐሳብ ኖሯችሁ እየተጋደላችሁ በአንድ ሐሳብ በአንድ መንፈስ ሆናችሁ እንድሰማ ይሄንን ፈልጋለሁ እያለ ሐዋርያው ጳውሎስ ይናገራል። ክብር ለጌታ ይሁን። እንግዲህ ብዙ ጊዜ የተማርነው ትምህርት ነው አይደለ? ስለ አንድነት፣ ስለ ህብረት ብዙ ጊዜ ፓስተር አስተምሮናል። በብዙ አይነት መንገድ በብዙ አይነት ሁኔታዎች ሰምታችኋል ስለ ህብረትና ስለ አንድነት። ዛሬም እንግዲህ ያው ለማስታወስም እንደገና ደግሞ አንዳንድ ሐሳቦችንም አንዳንድ ቦታ ላይ ጠበቅ አድርጌ ያየሁትን ወይም ልናገር የፈለግኩትን በደንብ ስሙኝ። ግን ብዙ ጊዜ የተማርነው ትምህርት ብዙ ጊዜ አንድ የእግዚአብሔር ሰው ሲናገር ተማርኩኝ ሰው ካለ ያው በግሪኩ ራሱ ትምህርት ተምሯል ሲባል አንድ ሰው practically እያደረገው ነው ማለት ነው። ስለዚህ ሰማን እንጂ ካላደረግነው ሰምተናል እንጂ ተማርን አንባልም። የተማረ ሰው ይላል የግሪኩ deep word meaning ኡ ሲናገር የተማረ ሲል በዛ ነገር practically እዛ ውስጥ ገብቶ ያን ነገር እያደረገው ያለ ሰው ተምሯል ይባላል። ነገር ግን የሰማና የተማረ አንድ ሊሆን አይችልም። ስለዚህ ሁል ጊዜ መለኪያችን እየኖርነው ነው ወይ ነው እንጂ የሰምተነዋል የሚለው ብቻ አይደለም። አሜን። ስለዚህ መኖርን ነው አንዱ ያን ነገር በህይወታችን ላይ ጨርሰነዋል ወይም ደግሞ ሌላ እንፈልጋለን ማለት የምንችለው በዛ ውስጥ ስንኖር ብቻ ነው። Okay፣ ወንጌል ወገኖቼ ልዩ ልዩና የተለያየ የተራራቀ ሐሳብ ያላቸውን ሰዎች ወደ አንድ አይነት ሐሳብ የሚያመጣ ነው ወንጌል። ወንጌል ማለት ፈጽሞ የተለያዩትን ፈጽሞ ሐሳባቸው፣ እውቀታቸው፣ ነገራቸው ፈጽሞ የተራራቁትን አንድ የሚያደርግ ነው። እስቲ አሜን በሉ። አንድ የሚያደርግ ነው። ወንጌል አንዱ ባህሪው ይሄ ነው። ወንጌል never produce የተለያዩ ሰዎች ሐሳብ ያላቸውን ሰዎች produce አያደርግም። አምጥቶ ግን አንድ ያደርጋል። እስቲ አሜን በሉ። ወንጌል ልዩነትን አያመጣም። ምን ማለት ነው? ወንጌል ልዩነትን አያመጣም ስል ወንጌል የገባው ሰው፣ ወንጌል የተረዳ ሰው፣ በወንጌል የተነካ ሰው ሌላ ከጉባኤው ሌላ አይነት ሰው ሆኖ ሊሆን አይችልም። ምክንያቱም ጉባኤውም የተረዳው ያ ከሆነ አንድ አይነት መልክ ነው የሚያመጣው። ስለዚህ አንድ አይነት ሰው ነው የሚያመጣው ወንጌል እንጂ ወንጌል ፈጽሞ ልዩ ልዩ ሰዎችን produce አያደርግም። ወንጌል in fact ወንጌል አንድ ለማድረግ ነው የሚሰበከው። በጣም ግን የሚገርመው ወንጌል በተነገረባቸው ቦታዎች በሙሉ የተለያየ ሐሳብ የተለያየ ሰዎች ቁጭ ብለው በቤተ ክርስቲያን ውስጥ ሲታዩ በጣም ያሳዝናል። ወንጌል ዋናው ዋናው ዓላማው ልዩ ልዩ ከነገድ ከቋንቋ አይደለም የሚለው፣ ከነገድ ከቋንቋ ከዘር ከብዙ ነገር የተማረ ያልተማረ ባሪያ ጨዋ አይደል እንዴ ሴት ወንድ ግሪክ አይሁዳዊ ሁሉን አመጣና አንድ ሐሳብ ከተተባቸውና አንድ ሰው አደረገ። ይሄ ነው ወንጌል ወገኖች። ወንጌል ፈጽሞ በቤተ ክርስቲያን ውስጥ identical ወይም ደግሞ ኢየሱስን የሚመስሉ ነው produce የሚያደርገው። ወደዛም ነውና የምንመጣው። ስለዚህ የተለያዩ ሰዎች በቤተ ክርስቲያን ውስጥ መገኘት የለባቸው። የተለያየ ሐሳብ ያላቸው ሰዎች የምንማረው ወንጌል እውነት ያ ወንጌል ከሆነ በኋላ እመጣበታለሁ በደንብ።
እግዚአብሔር በባህሪው መለያየት የሚባል ነገር አያውቅም። በባህሪው የለም። እግዚአብሔር ጋር መለያየት የሚባል ነገር የለም። አብም ወልድም መንፈስ ቅዱስም አንድ ናቸው አይደል? አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው የሚባለው። አንድ ናቸው፣ አንድ ናቸው። ይሄ ማለት ግን ባላቸው የስራ ወይም ደግሞ ባላቸው በሚያደርጉት ነገር የተለያየ ድርሻ ቢኖራቸው፣ አብ እንደ አባት፣ ወልድ እንደ ወልድ፣ መንፈስ ቅዱስ ደግሞ ቅዱሳንን በማጽናናት፣ በመምከር፣ በማስተማር ሙሽራይቱን እያዘጋጀ ለሙሽራው እንድትበቃ የሚያደርግ፣ በዚህ ዘመን ደግሞ መንፈስ ቅዱስ አለ። በዚህ በስራ ይለያዩ እንጂ አንድ ናቸው። እግዚአብሔር የተባረከ ይሁን። ለዚህ ነው ወገኖቼ ኤፌሶን 4 ላይ ከ4 እስከ 8 እንደዚህ ይላል፣ በመጠራታችሁም አንድ ተስፋ እንደተቀበላችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉም የሚሰራ፣ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዱ ጸጋን ሰጠ ይላል። አያችሁ፣ አንድ መንፈስ፣ አንድ አምላክ፣ አንድ ጥምቀት፣ አንድ ሃይማኖት፣ አንድ የተለያየ ነገር የለም። ነገር ግን መጣና፣ አዎ፣ ነገር ግን በክርስቶስ ጸጋ ግን ክርስቶስ ጸጋውን ግን አከፋፈለና ለእያንዳንዱ የተለያየ ጸጋ ሰጠ። ኢየሱስ ክርስቶስ ጌታ ነው። የተለያየ ጸጋ ተሰጥቷል። It doesn't mean እነዛ ጸጋዎች ሁሉ የመጡት ከመንፈስ ቅዱስ ነው። ነገር ግን አንድ መንፈስ ነው ያለን፣ አንድ ልብ ነው ያለን፣ አንድ ሐሳብ ነው ያለን፣ አንድ አምላክ ነው ያለው፣ አንድ ጥምቀት ነው ያለው። ክብር ለጌታ ይሁን። ስለዚህ አንድነት በወንጌል ወይም ደግሞ በእግዚአብሔር መንግስት ውስጥ አንደኛና ዋነኛ ነገር ነው። ኢየሱስ ክርስቶስም ተናግሯል። ቅዱስ አባት ሆይ፣ እነዚህ የሰጠኸኝን እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ቅዱስ አባት ሆይ አለ፣ ኢየሱስ ክርስቶስ ነው። የሚገርም አባት፣ እነዚህ የሰጠኸኝን እንደኛ አንድ፣ እንደኛ አንድ እንዲሆኑ በስምህ ጠብቃቸው። ለካ የእግዚአብሔር ጥበቃ ከአደጋ ብቻ አይደለም። ለካ የእግዚአብሔር ጥበቃ ከተለያየ ከተመሸገ፣ ከተለያየ ከተቆፈረ ጉድጓድ ብቻ አይደለም። ከሌሊት ግርማ ብቻ አይደለም። በቀን ከሚበር ፈላጻ ብቻ አይደለም። ከአደጋ ብቻ አይደለም የእግዚአብሔር ጥበቃ። ለካ እግዚአብሔርም ይጠብቃል ቅዱሳን አንድ እንዲሆኑ። ምክንያቱም ምንድን ነው ይጠብቃል ከተባለ አንድነትን የሚበታትን፣ አንድነትን የሚያጠፋ ሰይጣን አለ ማለት ነው፣ ጠላት አለ ማለት ነው። ለዚህ ነው እንደኛ አንድ እንዲሆኑ በስምህ ምን በላቸው? ጠብቃቸው፣ protect አድርጋቸው፣ አንድ እንዲሆኑ፣ አንድነታቸው እንዲጠበቅ፣ እንደኛ አንድ እንዲሆኑ፣ በመካከላቸው ንፋስ እንዳይገባ፣ በመካከላቸው ልዩነት እንዳይመጣ፣ በመካከላቸው መለያየት እንዳይሆን፣ እባክህ አብ አባት ሆይ እኛ አንድ እንደሆንን እነዚህን አንድ አድርጋቸው አለ። ክብር ለጌታ ይሁን። እግዚአብሔር ወገኖቼ ከተለያየ ጠላት ከሚያመጣቸው ሐሳቦች፣ ትምህርቶች፣ ቅዱሳንን አንዱን ከአንዱ ከሚለያይ፣ ቤተ ክርስቲያንን ከሚለያይ እግዚአብሔር ይጠብቃል። ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ እንዲህ ብሎ ነው አይጸልየው። ክብር ለጌታ ይሁን። ሃሌሉያ! ስለዚህ ወገኖች አንድ ልብ እና መንፈስ ይላል እዚህ ላይ ሲናገር፣ አንድ መንፈስ፣ ፊልጵስዩስ እዛው ላይ አንድ መንፈስ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ይላቸዋል። በእንግሊዘኛው "You are standing firm in one spirit with one mind" ይለዋል። እንደውም በደንብ አድርጎ ነው የሚናገር። In one spirit with one mind። ሃሌሉያ። አሁን እዚህ ጋር ወገኖች አንድ ልብ ማለት በእንግሊዝኛው mind ነው የሚለው ያለው ምን ማለት ነው? Mind ሀሳብ፣ ሀሳብ፣ ሀሳብ ነው አይደለ እንዴ? ከ mind የሚመጣው ሀሳብ፣ አንድ አይነት ትምህርት፣ አንድ አይነት ሀሳብ፣ አንድ አይነት ኑሮ፣ አመለካከት፣ እይታ ማለት ነው አይደል እንዴ? ሮሜ 12 ላይ እንደዚህ የሚል ቃል ታገኛላችሁ። 16 ላይ እርስ በርሳችሁ በአንድ ሀሳብ ተስማሙ ይላል። በአንድ ሀሳብ ተስማሙ፣ የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ ይላል። ስለዚህ ሀሳብ፣ ስለ ሀሳብ ነው የሚያወራው። Mind ሲል ዝም ብሎ ይሄ brain ብቻ ወይም ደግሞ ልብ ብቻ አይደለም የሚያወራው። ከዛ ውስጥ የሚመነጨው ነገር ምንድን ነው? ሀሳብ ነው፣ አመለካከት ነው፣ አኗኗር ነው፣ የአኗኗር style ነው። እነዚህ ሁሉ mind ነው። በ mind ውስጥ ያሉ ናቸው፣ በሀሳብ ውስጥ ያሉ ናቸው። ስለዚህ ሀሳብ፣ በአንድ ሀሳብ ብሎ ነው የሚናገረው እንጂ ዝም ብሎ አንድ ልብ ብቻ አይደለም። ነገር ግን አንድ አይነት ሀሳብ፣ አመለካከትና እይታ በሌለበት ስፍራ ህብረት ሊጸና አይችልም። እንስማማለን በዚህ? አንድ አይነት ሀሳብና አመለካከት እይታ በሌለበት ስፍራ ህብረት ሁሉ ሁልጊዜ ረብሻ ነው ያለበት፣ ሁልጊዜ ሁካታ ነው ያለበት። ምክንያቱም ያልተለወጠ mind፣ ለምንድን ነው ቆይ ያልተለወጠ mind ማለት brain ነው ያልተለወጠ የሆነ መጥቶ ሀሳብ ማለት ነው አይደል እንዴ? አስተሳሰብ፣ አመለካከት፣ ስለ አንድ ነገር ያለን፣ ስለ ወንድሞች ያለን፣ ስለ ቤተ ክርስቲያን ያለን፣ ስለ መሪዎች ያለን፣ ስለ ክርስቶስ ያለን፣ ስለ አምልኮ ያለን፣ ስለ እግዚአብሔር ቃል ያለን እይታ፣ ስለዚህ ዓለም፣ ስለሚመጣው ዓለም፣ ስለዚህ ሁሉ ያለን አስተሳሰብ፣ አመለካከት ማለት ነው። ስለዚህ እንደዚህ አይነት በእንደዚህ ሀሳብ በሀሳብ የተለያየ ህብረት ሊጸና አይችልም። ሁልጊዜ ሁካታና ረብሻ ያለው ለዚህ ነው፣ ሀሳብ መለያየት ስላለ ነው። ወንጌል ግን ይህን produce እያደረገ ነው? አይደለም፣ አይደለም፣ አይደለም። ወንጌል እንዳልኳችሁ መጀመሪያ ወንጌል ዋናው ዓላማው ሰውን ሁሉ፣ ቅድም አልተናገርኩትም። ግሪኩን፣ አይሁድን፣ ግሪክን፣ ባሪያን፣ ጨዋን፣ እነዚህን ሁሉ አመጣና የተማረ ያልተማረ አመጣና አንድ አድርጎ አንድ ሀሳብ ይዞ እንዲወጣ አደረገ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድነት በሌለበት ቦታ ላይ ሁልጊዜ ረብሻና ሁከት ነው። አንድ ሀሳብ በሌለበት፣ by the way አንድነትን የሚያመጣ አንድ ሀሳብ መሆን ነው። ከኔ ጋር agree ታደርጋላችሁ? ይሄ እውነት ነው። ምክንያቱም መጽሐፍ ቅዱስን አንድ ሀሳብ ምን በሉ ነው የሚለው። ስለዚህ መስማማት የለም አንድ ሀሳብ ሳይኖር። ስለዚህ ሁልጊዜ እኛም እንደ አስተማሪዎች ሁልጊዜ መስጠት ያለብን የእግዚአብሔርን ቃል ሁልጊዜ መመገብ ያለብን ለዚህ ነው። ሰው ሁሉ አንድ አይነት አስተሳሰብ እንዲኖረው፣ አንድ አይነት አመለካከት እንዲኖረው። አሜን ነው ወገኖች። እኔ by the way አላምንም። ወንጌል እዚህ ጋር ቃል እየተነገረ ሰዎች የተለያየ ሀሳብ ያላቸው ሰዎች ይፈልቃሉ ማለት አልችልም። ምክንያቱም ወንጌሉ አንድ ሀሳብ ነው ያለው፣ የተለያየ ሀሳብ የለውም። አንድ ሀሳብ፣ አንድ እቅድ ነው ያለው፣ አንድ አጀንዳ ነው ያለው፣ አንድ ዓላማ ነው ያለው። ያንን ውስጥ የገባ ሰው ሁልጊዜ ከገባው ሰው ጋር አንድ ሀሳብ ነው ያለው፣ ሊለያይ አይችልም። ኢየሱስ ክርስቶስ ጌታ ነው። ስለዚህ በአንድ ሀሳብ መሆን አማራጭ የሌለው ነገር ነው። በእርግጥ አንደኛ ቆሮንቶስ መልእክት ላይ ስለ አንድነት በተናገረው ላይ አንድ ብልት አለ ይላል። I mean አንድ አካል አለ ይላል። ገብቷችሁ? አንድ ብልት አለ አይደለም ያለው አይደለም። አንድ አካል አለ። አካል፣ you see፣ አንድ አካል አለ። ነገር ግን የተለያዩ ምኖች አሉ፣ ብልቶች አሉ ነው የሚለው። እነዚህ ብልቶች ምንም እንኳን የተለያየ ስራ ቢኖራቸው፣ you see፣ ስራ ግን ምንድን ነው ዋናው ዓላማቸው? አንድ አይምሮ ሀሳብ ያመጣውን ሀሳብ፣ ለምሳሌ ዛሬ በዚህ ቤተክርስቲያን እንሂድ፣ ቤተክርስቲያን ልሂድ ብላችሁ ሀሳብ mind ኣችሁ አሰባችሁ አይደል? እግር ተነስቶ ሲሄድ እጅ አልሄድም አይልም። እጅ አልሄድም አይልም። አይን አላይም አይልም። ጆሮም አልሰማም አይልም። በመጣው message, you see, mind ዋናው ሀሳብ አካልን ሁሉ የሚቆጣጠረው brain ነው አይደለ? Brain ምን ይላል? አሁን ዛሬ ወደ ቤተ ክርስቲያን ትሄዳላችሁ ወይም ደግሞ እንሄዳለን። ቤተ ክርስቲያን ነው ዛሬ ሲል እግር ተነስቶ መራመድ ሲጀምር አይ ዛሬ church አልሄድም አይልም እጅ። ምክንያቱም message ኡ ዋናው የመጣው አሁን በዚህ 2 ሰዓት ውስጥ አይምሮ ያሰበው ምንድነው? ዋናው ጀነራሉ ያሰበው ቤተ ክርስቲያን መገኘት አለብኝ። ስለዚህ ሁሉ በዛ ውስጥ ይተባበራል። ምን ያመጣውን ሐሳብ? አይምሮ ያመጣውን ሐሳብ። ስለዚህ ወንጌልም እንደዛ ነው። የእግዚአብሔርን መንግስት እንደዛ ነው። ከላይ ከመንፈስ የምንሰማውን ሐሳብ፣ በወንጌል ውስጥ ያለውን ሐሳብ ይዘን እያንዳንዱ ብልት፣ እያንዳንዱ ብልት ያንን ሐሳብ ይዞ ያ ወንጌል ያለውን፣ መንፈስ ቅዱስ ያለውን፣ ክርስቶስ ያለውን ሐሳብ ውስጥ ለመድረስ ሁሉ አንድ ሆኖ በዛ ሐሳብ ውስጥ ተስማምቶ ይሄዳል። ኢየሱስ ጌታ። የእግዚአብሔር ቃል ሲናገር በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድም አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲት ጥምቀት፣ ከሁሉ በላይ የሚሆን በሁሉ የሚሰራ በሁሉ አምላክ አለ። ቅድም ያነበብኩት ነው። በእርግጥ ግን ምን ይላል? በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ አለ። አንድ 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 የሚል ነው የምታገኙት እዚህ ላይ። ምንም ሌላ የምታገኙት ነገር የለም። ተስፋችን አንድ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ሌላ ተስፋ የለም። ልክ አሱናስ ሌላ አሁን ለምሳሌ ስለ ትንሣኤና ስለሚቀጥለው life የለም የሚሉ ቆሮንቶስ ቤተክርስቲያን ተነስተው ነበር። አያችሁ፣ አንድ ተስፋ አለን፣ እሱም ክርስቶስ ይመጣል አይደል እንዴ? ክርስቶስ ይወስደናል። ሌላ ህይወት አለ። አሁን እዚህ ህይወት ውስጥ ይሄንን ያልያዘ ሰው አንድ ሆኖ ከእናንተ ጋር ሊሄድ አይችልም። ምክንያቱም ወንጌሉ የሚለን አንድ ተስፋ አለ፣ አንድ ተስፋ አለ። ይሄንን ተስፋ ግን የለም ብሎ ለሚል ሰው አብራችሁ ልትሄዱ አትችሉም። ምክንያቱም በሐሳብ ተለያይታችሁ፣ ሐሳብን ደግሞ የሚቀይረው እኛ አይደለንም፣ ወንጌሉ ነው የሚቀይረው። አሜን ወገኖች፣ እኛ የምንቀይረው አይደለም፣ እኛ የምንለውጠው አይደለም። እኛ እንደፈለግን አድርገን ሐሳባችንን እንዲና እንዲህ የምናደርገው አይደለም። ወንጌል ነው ሐሳባችንን የሚቀይረን። የእግዚአብሔር ቃል ነው ሐሳባችንን የሚቀይረው። ሁልጊዜ ለእግዚአብሔር ቃል ክፍት ከሆንን፣ ሁልጊዜ ለእግዚአብሔር እውነት፣ ለእግዚአብሔር መንፈስ ክፍት ከሆንን ወገኖቼ አስተሳሰባችንን ይቀይረዋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በአገልግሎትና በ service ደረጃ ስንመጣ አንድ ነው አላለን። በ service ደረጃ አገልግሎት ወይም ደግሞ ministry ላይ ስንመጣ አንድ አገልግሎት አለ የሚል የለም አይደለም። የተለያየ ጸጋ አለ። እግዚአብሔር ለተለያዩ ወገኖች የተለያየ ጸጋ ሰጥቷል። ነገር ግን እነዚህ ሁሉ ጸጋ ይለያዩ እንጂ ምንጫቸው ማን ነው? ደግሞ አንድ ነው። እርሱም ማን ነው? መንፈስ ቅዱስ። ኢየሱስ ክርስቶስ ጌታ ነው። ዛሬ ወገኖቼ ለመለያየትና አንተና ግራ አንተ ቀኝ ለመባል ቀላል የሆነው ይሄ መረዳት ስለሌለ ነው። በጣም ቀሎ ያለ ነገር በዚህ ዘመን ምንድን ነው ብትሉኝ አንድ አለመሆን። ይሄ ደግሞ በጣም በጣም ከእግዚአብሔር kingdom against መሆን ነው። ታውቃላችሁ አይደል? ከእግዚአብሔር ሕልውና against መሆን ነው። እኛ አንድ እንደሆንን ገባችሁ? አንድ እንደሆንን ኢየሱስ የጸለየውም ይሄንን ነው። ኢየሱስም በመጨረሻ ለደቀ መዛሙርቱ የነገራቸውም ያስጠነቀቃቸውም ይሄንን ነው። አንድ ሁኑ። ስለዚህ ሊቀለን አይገባም። እስቲ አሜን በሉ። አሜን ወገኖቼ። በፍጹም ወገኖቼ የዚህ ዘመን የዚህ ዘመን አካሄድ ወይም ደግሞ ያለፈው ዘመን አካሄድ የወንጌልን አካሄድ ሊቀይርባቸው አይገባም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ በየትኛውም ዘመን ላይ ወንጌል ወንጌል ነው። የእግዚአብሔር ሐሳብ እሱ ይጸናል። ሃሌሉያ! ኢየሱስ ጌታ ነው። በጥል በሐዘን በብሶት ቤተ ክርስቲያን ministry አይቋቋም። እስቲ አሜን በሉ። ልድገም ወገኖች፣ በጥል በሐዘን በብሶት ቤተ ክርስቲያን ministry አይመሰረትም፣ አይቋቋም፣ በራእይ እንጂ። አሜን አሜን ነው። አሜን ነው።
አሜን።
አዎ፣ ሆድ ባሰኝ ተብሎ ወይም ደግሞ ከፋኝ ተብሎ ministry አይቋቋምም። ከፋኝ ተብሎ church አይቋቋምም። ራእይ ግን ተይዞ yes አሜን። ምክንያቱም ራእይን የሚሰጥ እግዚአብሔር ነውና ኢየሱስ ክርስቶስ ጌታ ነው። ስለዚህ እንዲህ ስንል አንድ ሐሳብ መሆን በቃ እንዲህ አንድ ሐሳብ መሆን በቂ ነው ወይስ እንዴት ነው? ስለተስማማን ሐሳባችን በሙሉ አንድ መሆን በቂ ነው ወይስ እንዴት ነው? በቃ ሰው አንድ ከተስማማ በቂ ነው? በአንድ ሐሳብ ከሆነ አያቸው ወገኖች፣ ተስማምተን ያለንበት ሐሳብ ምንጩ ከማን ነው? እንግዲህ ትምህርት ነው የያዝነው አይደል ወገኖች? አንዳንዴ ስብከት ይሆናል፣ አንዳንዴ ትምህርት ነው። ስለዚህ ተስማምተን ያለንበት ሐሳብ ምንጩ ከማን ነው? ምንጭ አለው አይደል? እያንዳንዱ ሐሳብ ምንጩ ከማን ነው? ከማን ነው? ፈጽሞ መንፈስ ቅዱስ የሌለበት ሐሳቦች ብዙ ስለሆኑ ሁሉ አንድነት ላይ እግዚአብሔር ይከብራል ማለት አንችልም። መጥቼ ባየኋችሁ ጊዜ የሚለው ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ይላል። እንግሊዘኛውን የምፈልገው more you are standing firm in one spirit with one mind ይላል። አሁን አያችሁ ወገኖቼ፣ አንድ ያደረገን ነገር ፈልገን አይደለም። ፍላጎታችን ጥረታችን አይደለም አንድ የሚያደርገን። እስቲ አሜን በሉ። ስለፈለግን አይደለም፣ አንድ መሆን ስለፈለግን አይደለም፣ ጥረትም ስላደረግን አይደለም። አንድ የሚያደርገን ግን መንፈስ ውስጣችን አለ። እስቲ አሜን በሉ። አንድ የሚያደርገን መንፈስ ውስጣችን አለ። በዛ መንፈስ message፣ በዛ መንፈስ ሐሳብ ውስጥ ከገባን የወገኖች automatically አንድ እንሆናለን እንጂ የኛ ጥረት በቃ እንደው ልጣር የምንለው ነገር አይደለም። ያ የተቀበልነው መንፈስ፣ በውስጣችን ያለው መንፈስ፣ የጠጣነው መንፈስ አንድ ያደርገናል። ሃሌሉያ። ስለዚህ ይሄ መንፈስ የገባው ሲገባ ደግሞ ዝም ብሎ አይደለም። ሲገባ ይዞ የገባው አጀንዳ አለ። አሜን በሉ። ይዞ የገባው ምን አለ? ሐሳብ አለ። ይዞ የገባው kingdom ሲወርድ ከሰማይ ይዞት የመጣ የእግዚአብሔር kingdom ሐሳብ አለ። ዝም ብሎ ገብቶ ሊኖር ብቻ አይደለም። በልሳንም ብቻ ሊያጸልየን አይደለም። ሐሳብን ሊቀይር ነው ውስጣችን የገባው። አመለካከትን ሊቀይር ነው። አኗኗርን ሊቀይር ነው የገባው። ሃሌሉያ። ስለዚህ ሰው በዛ መንፈስ በገባው፣ ውስጡ በገባው መንፈስ አኗኗሩ እየተቀየረ ሲመጣ ሳይጥር ፍላጎትም ኖረውም ሳይኖረውም ከዛ ከወንድሙ ጋር አንድ ይሆናል። ምክንያቱም የመጣው አንድ message ነው። የመጣው አጀንዳ አንድ አጀንዳ ነው። ሌላ አጀንዳ የለም ወገኖች። አንድ አጀንዳ ነው የሚመጣው ከላይ ከሰማይ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ስለዚህ አኗኗር፣ ስርዓት፣ አጀንዳ፣ እነዚህ የተለያዩ አመለካከትና ስርዓት ያላቸው ህዝብ ወደ አንድ ስርዓትና አመለካከት ማምጣት ነው የመንፈስ ቅዱስ ስራ። ኢየሱስ ክርስቶስ ጌታ ነው። ለዚህ ነው አይሁድ ቢሆን ያለው የግሪክ ሰዎች ቢሆኑ፣ ባሪያዎች ቢሆኑ፣ ጨዋዎች ቢሆኑ እኛ ሁላችን በአንድ መንፈስ አንድ አካል አንድ እንድንሆን ተጠምቀናል ይላል። ልድገመው ይህን ቃል፣ አንደኛ ቆሮንቶስ 12:13 ላይ ነው የምታገኙት። አይሁድ ቢሆን፣ የግሪክ ሰዎች ቢሆኑ፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን፣ እኛ ሁላችን አንዱን መንፈስ አንድ አካል እንድንሆን ተጠምቀናልና። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አሜን ነው ወገኖቼ። ይሄ መንፈስ ተጠምቀናል። መንፈስ ቅዱስን ተጠምቀናል። ይሄ መንፈስ ገብቶ ቅድም እንዳልኳችሁ ዝም ብሎ ንፋስ አይደለም መንፈስ፣ ዝም ብሎ ኃይል ብቻ አይደለም መንፈስ፣ ዝም ብሎ የሆነ ነገር ብቻ አይደለም። መንፈስ ሲመጣ ሁለንተናህን ይቀይራል። አስተሳሰብ ይቀየራል። አመለካከት ይቀየራል። ድሮ እንደምታስበው፣ ድሮ እንደምትመለከተው፣ ድሮ እንደምትኖረው እንድትኖር አያረግም። አሁን አዲስ ነገር ይዞልህ ውስጥ ገብቷል። ስለዚህ የተለያየ መንፈስን አልተቀበልንም። አንድ መንፈስ ነው የጠጣነው። ስለዚህ ሄኖክ፣ ስለዚህ በኃይል፣ ስለዚህ ፓስተር፣ ሁላችን አንድ የምንሆንበትን መንፈስ ጠጥተናል። እንግዲህ አንዳንድ አንድ የማያደርገን ነገሮች ከየት እንደመጡ መመርመር የኛ ኃላፊነት ነው። ምክንያቱም መንፈስ ቅዱስ ያጠጣን አንድ እንድንሆን ነው። ይኸው ቃሉ እንደዛ ነው የሚለው፣ መንፈስ አንድ አካል እንድንሆን፣ ሁለት፣ ሶስት፣ አራት እንድንሆን አንድ አካል። አያችሁ፣ አይሁድ መንፈሳዊ አስተሳሰብን ያመለክታል፣ መንፈሳዊ እይታ፣ ይሄን ይቀይራል መንፈስ ቅዱስ። ግሪክ የዚህን ዓለም ጥበብን እውቀትን ያመለክታል። ሌላውም እንደዚሁ። ስለዚህ እነዚህን ሁሉ አምጥቶ መንፈስ ቅዱስ አስተሳሰብን በማስገባት፣ ልዩ ሐሳብን፣ የእግዚአብሔርን ሐሳብን በማስገባት የተለያየ ሐሳብ ያላቸውን ሰዎች አንድ ሐሳብ ያደርጋል። ሃሌሉያ። ስለዚህ አማኝ በመንፈስ ቅዱስ ለመሰራት ራሱን ሐሳቡን መጣል አለበት። መጽሐፍ ቅዱስ በአንደኛ ጴጥሮስ 2:5 ላይ ሲናገር እንደዚህ ይላል፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ ይላል። አሜን ነው። ከኔ ጋር ናችሁ አይደለ ወገኖች? እየቀረባችሁ ይላል አንደኛ ጴጥሮስ 2:5 ላይ። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ሃሌሉያ። ስለዚህ አማራጭ የሌለው ነገር ነው። መንፈስ ቅዱስን ሐሳቡን ለማስተናገድ የእኛን ሐሳብ መጣል አለብን። ይሄ መንፈስ ቅዱሳንን መስራት ነው ስራ። ይህ ድንጋይ የማዕዘን የህንፃው ዋና መሰረት ነው አይደለ? ዋናው መሰረት ነው። እሱም ኢየሱስ ክርስቶስ ነው አይደለ? በመንፈሳዊ ትርጉሙ ደግፎ የሚያቆም ነው። አሁን እርሱ አለ ያ የማዕዘን ድንጋይ። ሃሌሉያ። ስለዚህ አሁን የሚያስፈልጉት ምንድን ናቸው? ድንጋዮች ናቸው አይደል እንዴ? መሰረት ከተጣለ በኋላ ምንድን ነው ሌሎች ድንጋዮች ህንፃ እንዲሆኑ አይደለ? ስለዚህ ማንኛውም እዚህ ጋር ያለ ኢንጂነር፣ አሁን ኢንጂነሮች ቢመጡ፣ ማንኛውም በዚህ ስራ እውቀት ያላቸው ቢመጡ፣ የትኛውንም ብትጠይቁ ድንጋይ አምጥታችሁ ዝም ብላችሁ አትለድፉ። ሌላም ድንጋይ አምጥታችሁ አታቆሙ። ምክንያቱም ድንጋዮቹ ቅርጽ የላቸው። ቅርጽ አለመኖራቸው ውበትን ያሳጣሉ ብቻ አይደለም፣ አንዱ ሾሏል፣ አንዱ ውስጥ ገብቷል። ስለዚህ አምጥታችሁ ስታቆሙት አይገጣጠምም። ስለዚህ ምን ያደርጉታል? ይጠርቡታል አይደል እንዴ? ድንጋዩ ይጠረባል። ስለዚህ ተሰሩ የሚለው ለዚህ ነው። ሕያዋን ድንጋዮች ናችሁ፣ ሕያዋን ናችሁ። ስለዚህ ተሰሩ። ይሄ መንፈስ ይመጣና ሐሳቦችን እስከ ዛሬ ያገኘናቸው በተለያየ መንገድ እውቀት ውስጥ ውስጣችን የገቡ ነገሮችን፣ የእኛን አመለካከት፣ የቤተሰብ አመለካከት፣ የዘር አስተሳሰብ፣ የፖለቲካ አስተሳሰብ፣ የተለያዩ አስተሳሰብ ውስጣችን የተጨመሩትን እነዛን እየቆረጠ ልክ ገበሬው እንደሚገርዝ፣ ገርዞ እንደሚያስወግድ እንደሚለው በወይን ግንዱ ላይ እንደዚሁ በዚህ ደግሞ ድንጋዩ እየተጠረበ ሐሳባችን የማይጠቅመው እየወጣ መንፈስ ቅዱስ እሱን እንድንመስል ወይም ደግሞ ክርስቶስን እንድንመስል አድርጎ ይጠርበዋል። ስለዚህ እነዚህ መጠረባችን እንደዚህ ድንጋዮች መጠረባቸው ማለት መስተካከላቸው ነው ሄደው ህንፃ ለመሆን የሚሰሩት። ስለዚህ ምን ልላችሁ ነው? ምንም ምርጫ የለንም። በመንፈስ ቅዱስ ሐሳቦቻችንን እናስቀይር። እንግዲህ ነገ ነው ይሄ አንዳንዱ የሚገባው። ምክንያቱም አለበለዚያ ወገኖቼ ጊዜና ዘመናችን እየጨመረ እየጨመረ ነው የሚሄደው። I'm telling you የጸጋ ስጦታዎች አይጎሉም፣ እነግራችኋለሁ። ምክንያቱም ህዝቡ እግዚአብሔር protect ያደርጋል። ጸጋዎች፣ የጸጋ ስጦታዎች መንቀሳቀሳቸው አይቀርም፣ ይንቀሳቀሳሉ። ነገር ግን ወገኖች እኛ ግን ሐሳባችንን የሚቀይሩት መፈወሳችን አይደለም። ታመን ከሆነ እንፈወሳለን። ትንቢት ፈልገን ከሆነ፣ ምሪት ፈልገን ከሆነ እናገኛለን። ነገር ግን ያ አይደለም ዋናው የእግዚአብሔር ዓላማ። የእግዚአብሔር ዓላማ አንድ ሐሳብ አንድ አካል አድርጎ ቤተ ክርስቲያንን ሙሽራይት ተዘጋጅታ ሙሽራው ሲመጣ አንድም እንከን የሌላት አድርጎ መንፈስ ቅዱስ አድርጎ እንዲሰራ ያ ነው ዋናው ዓላማ እንጂ መንፈስ ቅዱስ የመፈወሱ ብቻ አይደለም፣ ተአምራትም የማድረጉ ብቻ አይደለም። ምክንያቱም እያንዳንዱ የተቀበልናቸው ነገሮች ሁሉ እዚህ እንደሚቀሩ ታውቃላችሁ። ተፈውሰን አይናችን ታሞ አይናችን ቢፈወስ እዚሁ ነው የሚቀረው። የማይቀር ህይወት ነው ይዘን የምንሄደው። አሜን ወገኖች። ስለዚህ መንፈስ ቅዱስ ዋና focus ኡ እሱ ላይ ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ ይህ መንፈስ አንድ አይነት ሐሳብ፣ አመለካከት፣ አስተምሮ፣ ፈቃድ አለው። ስለዚህ በዚህ መንፈስ ተጽዕኖ ምክንያት ሁሉ አንድ አይነት አስተሳሰብ ይኖረዋል ማለት ነው። እንድንኖርም ያደርገናል። ክብር ለጌታ ይሁን። ስለዚህ ያለ ነቀፋ ፈጽሞ ክርስቶስ በሚመጣበት ቀን ያለ ነቀፋ ፈጽሞ እንዲሆኑ ብሎ አንደኛ ተሰሎንቄ 5:23-24 ላይ የሰላም አምላክ እርሱ ሁለንተናችሁን ይቀድስ፣ መንፈሳችሁንም ነፍሳችሁም ስጋችሁም ጌታችን ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ሃሌሉያ፣ ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ የእግዚአብሔር ሐሳብ ሁሉ አንድ አይነት identical እንዲሆን ነው። ለዚህ ነው የእግዚአብሔር ሐሳብ በሮሜ 8 ላይ ሲናገር 28 ላይ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ ይመስሉ ዘንድ አስቀድሞ ምን ብሏል? ወስኗል። ስለዚህ መልክ የሚለው በየትኛውም አንጻር የኢየሱስ ክርስቶስን መልክ ልንመስል አንችልም። ምክንያቱም እሱ አሁን ያለበት glory፣ አሁን ያለበት ክብር ማንም እዚህ ሊኖረው አይችልም። ያንን መልክ አይደለም የሚናገረው፣ አስተሳሰብን ነው የሚናገረው፣ አመለካከትን ነው የሚናገረው፣ እይታን ነው የሚናገረው። ስለዚህ አሁን አስቀድሞ ቀዶ የሄደ አለ፣ ከፍቶ የሄደ አለ፣ አሳይቶ የሄደ አለ። እርሱም በኩር ነው። ስለዚህ ብዙ ወንድሞች አሉ። እነዛ ወንድሞች በኩሩን ይመስሉ ዘንድ አስቀድሞ ወስኗል ይላል። ሃሌሉያ። ስለዚህ ቤተ ክርስቲያን ውስጥ አንድ የሚያደርገን ነገር ምንድን ነው ብትሉ አስተሳሰባችን። አስተሳሰባችን ደግሞ በመንፈስ ቅዱስ በወንጌሉ ቃል የተለወጠ ብቻ ከሆነ። ክብር ለጌታ ይሁን። ሃሌሉያ። ለዚህ ነው ፊልጵስዩስ 2:5 ላይ ምን እንደሚል ታውቃላችሁ? በክርስቶስ የነበረ ይህ ሐሳብ በእናንተ ዘንድ ደግሞ ምን ይሁን ይሁን። በክርስቶስ የነበረ ምን ይህ ሐሳብ፣ ምን አይነት ሐሳብ? አንድ መሆን፣ ትህትና፣ የዋህነት፣ ይሄ አስተሳሰብ ሐሳብ ነው የሚለው አሁን። ስለዚህ የክርስቶስን ሐሳብ ያንን ነው የሚናገረው። ሐሳብ ኢየሱስ እንደሚያስብ ማሰብን ነው። ስለዚህ ኑሯችን መንፈስ ቅዱስ የሚያደርገው እንደ ክርስቶስ እንድናስብ አመለካከታችንና እይታችን እንደ ክርስቶስ እንዲሆን ነው። ሃሌሉያ። ለዚህ ነው አንድ ወቅት ላይ አይታችሁ አንባችሁታል። ደቀ መዛሙርት አብረውት ብዙ ተጉዘዋል። የመቆየት ብቻ አይደለም፣ የአስተሳሰብ ለውጥ ስለሆነ ጠላቶቻቸውን ባዩ ጊዜ እነዚህን የሰማርያን ሰዎች ከሰማይ እሳት ይውረድና ይብላቸው በል። አያችሁ፣ አሁን ኢየሱስ ደግሞ ጠላት የለውም። እስቲ አሜን በሉ።
ለዚህ ነው ጠላት የለንም። እስቲ አሜን በሉ። የሰው ጠላት የለንም። ውጊያችን ከደምና ከስጋ ጋር አይደለም። ታውቃላችሁ አይደለም? ኢየሱስ እንዴ ምን አይነት መንፈስ ሆነላችሁ አላቸው አይደል እንዴ? ምን አይነት አስተሳሰብ፣ ምን አይነት መንፈስ ነው ያገኛችሁ? ምን አይነት አስተሳሰብ ነው? ስለዚህ አሁን ሊያገኙ የሚፈለገው በክርስቶስ የነበረ ሐሳብ ምንድን ነው? ጠላትን መውደድ ሊሆን ይችላል። በክርስቶስ የነበረ ሐሳብ በእናንተ ሐሳብ ብዙ ሐሳቦች ነው ያሉት አይደል? መልካም ሐሳቦች በክርስቶስ አይደል? እነዛ ሐሳቦች በእኛ ላይ ደግሞ እንዲታዩ እግዚአብሔር ይፈልጋል። አሜን ነው ወገኖች፣ ክብር ለጌታ ይሁን። ኢየሱስ ጌታ። ስለዚህ መጣና ሁለተኛ ምዕራፍ 2 ላይ እንደዚህ አለ። ያው በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ ይኸውላችሁ የመንፈስ ህብረት ሁሉ ይላል እዚህ ላይ፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኛል። በአንድ ሐሳብ ተስማሙ። አንድ ጥያቄ ልጠይቃችሁ። እንግዲህ እስካሁን ከተነጋገር ነው፣ ሰው እንዴት አንድ ሐሳብ ይሆናል? እንዴት አንድ ሐሳብ ሊኖረን ይችላል? እንዴት ሊሆን ይችላል? ሊኖረን የሚችለው ሁልጊዜ ሐሳባችንን በመንፈስ ቅዱስ ሐሳብ፣ በክርስቶስ ሐሳብ ከቀየር ነው። ፓስተርና እኔ እዚህ ጋር አሁን እሱም በመንፈስ ቅዱስ በወንጌል ቃል ሐሳቡን ከቀየረ፣ የእሱን ሐሳብ ከተወ፣ አሜን ነው፣ እኔም ከተውኩኝ ይዘን የምንሄደው አንድ ሐሳብ ከሆነ ምን ልዩነት ያመጣል በእኔና በሱ መካከል? የምንይዘው the same ሐሳብ ከሆነ፣ እሱም እንደ እግዚአብሔር ቃል ከሆነ፣ ማንም ሲናገር እንደ ማን ይናገር? እንደ እግዚአብሔር ቃል አይደል? ምንም ነገር ስናደርግ እንደ እግዚአብሔር ቃል፣ ስንገናኝ፣ ስንጨዋወት፣ አሁን እነዛ ጭውውቶቻችን ላይ የኛ ሐሳቦች አይደለም የሚያስፈልጉት። መጽሐፍ ቅዱስ ምን ይላል ነው የሚያስፈልገው። መንፈስ ቅዱስ ምን ይላል? የእግዚአብሔር መንግስት በዚህ ጉዳይ ምን ይላል? ቶሎ ብለን መሄድ ያለብን እዛ ላይ ነው። የኛ አስተሳሰብማ ከሆነ በቃ የዛኔ ወገኖቼ እዛ ጋር ቁጭ አድርጎ አንድነት የለም። ምክንያቱም እኔም ሐሳብ አለኝ፣ እኔም እይታ አለኝ አይደል እንዴ? እኔም view አለኝ፣ እኔም ያደግኩበት፣ እኔም ወገን አለኝ፣ እኔም ዘር አለኝ። አያችሁ፣ እኔም የሚያመኝ ነገር አለ፣ እኔም የምቆረቆርለት አለ፣ እኔም ጥቁር ነኝ። ገባችሁ? አዎ። አይ የዛኔ እሱን ያነሳችሁ ጊዜ አታስቡ አንድነት። እዛ ቦታ ላይ መስማማት የለም፣ እነግራችኋለሁ። ደግሞም አጉልም ትህትና አያስፈልግም። ምክንያቱም ያም ሰው የእሱ ሀሳብ ስለሆነ አይ በቃ የኔ አይደለም። እኔ ግን እንደ እግዚአብሔር ቃል ከያዝኩኝ ያንን ይዤ መቆም መቻል አለብኝ። አሜን ወገኖች። ከመጣ ወደዛ ሀሳብ ይመጣል፣ ካልመጣ ምንም ማድረግ አይቻልም። ለዚህ ነው አንድ ሀሳብ ካለን መስማማት እንችላለን። ኢየሱስ ክርስቶስ ጌታ ነው። ህብረታችን በጣም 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 ይጠነክራል። ምክንያቱም የእግዚአብሔር መንግስት በመካከላችን ትሆናለች። ታውቃላችሁ፣ literally የእግዚአብሔር መንግስት ያስተዳድረናል። ምክንያቱም አሁን አጀንዳችን የእግዚአብሔር መንግስት ይሆናል አይደለ? ባለን ነገር ባለን በዚህ ዓለም እውቀታችንና አስተሳሰባችን ላይ መንፈስ ቅዱስ ከገባ ሁልጊዜ ተጽዕኖ የሚያደርገው የላይኛውን heaven ን ነው፣ የእግዚአብሔር መንግስት ነው። ስለዚህ የእግዚአብሔር መንግስት በመካከላችን ይረማመዳል። ሃሌሉያ! ሲሰራ ሲንቀሳቀስ ታያላችሁ። ክብር ለጌታ ይሁን። ስለዚህ እንደዛ ይላል፣ በአንድ ሐሳብ ተስማሙ፣ ይህን ፈጽሙልኝ፣ በአንድ ሐሳብ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። ከዛ በኋላ ያው ብዙ ጊዜ ስለተነጋገር ነው አንዳንድ ነገሮችን አልፌ ነው የሚሄደው፣ ምክንያቱም መድገሙ ምንም አስፈላጊ አይደለም። ባለፈውም ሳምንት ፓስተርም አስተምሮናል በዚህ ነገር። ነገር ግን አንድ ነገር ልጣልና ከዛ በኋላ ጨርሳለሁ። ስለ ትህትና፣ ስለ ይህን አንድ አሁን ትህትናን ያመጣው እንዴት ይገናኛል ብትሉኝ አንድ ነገር በጣም የገባኝና እግዚአብሔር ያስተማረኝን ነው እዚህ ላይ አብሬ ላሳያችሁ የምፈልገው ምን ያህል እንደሚጠቅም ትህትና። ምክንያቱም አንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር ይላል 2:3 ላይ አይደል እንዴ? ትህትና ወገኖች፣ ትህትና ባለበት ብዙ ሁካታ፣ የለም። በእውነት ነው የምላችሁ፣ ብዙ ረብሻ የለም። በእውነት ትህትና ባለበት ቦታ ብዙ ጭቅጭቅ አትሰሙ፣ ብዙ ክርክር አታዩ። ትህትና ባለበት ቦታ፣ ምክንያቱም ራሱን ካዋረደ ሌላውን ካስቀደመ ጋር ሰው አይጋጭም። አሜን። ትህትና ህብረትን፣ ቤተ ክርስቲያንን፣ አማኞችን በአንድ ላይ አብረው እንዲሰሩና እንዲቀጥሉ እንዲጓዙ የሚያደርግ አንድ መሳሪያ ነው። ከሁሉ አንድ መሳሪያ ነው። ለመዝለቅ፣ የተሰጡ ጸጋዎችን ይዘን ለመዝለቅ፣ የገባንን እውነት ይዘን ለመዝለቅ የሚያስችል አንድ መሳሪያ ነው። እንደውም ይሄንን ሳስብ አንድ የመጣልኝ example ምንድን ነው? Oil አሁን የሞተር oil አለ አይደለ? በተለያየ ነገሮች ላይ እነዚህ oil የምትጨምሯቸው፣ አሁን ሞተር፣ የመኪና ሞተር አለ፣ የተለያዩ engine ኦች አሉ አይደለ? እዛ ውስጥ oil ይጨመራል አይደለ? Oil በጣም important ነው። Oil ምንድን ነው የሚያደርገው ስትሉ engine ኑ ወይም ደግሞ እዛ ውስጥ የተገጣጠሙት የተለያዩ እቃዎች smoothly አሉ እኮ፣ እቃዎቹ ተገጣጥመዋል አሉ። ነገር ግን እነዛ smoothly እንዲጫወቱ እንዲንሸራሸሩ የሚያደርግ ምንድን ነው ብትሉኝ oil ነው። Easily አትሰሙም ጩኸት፣ አትሰሙም ግጭት፣ friction የለም። ምክንያቱም oil ኡ በመካከል እየገባ ያጫውተዋል፣ ያንሸራሽረዋል። አንዳንዴ አይታችኋል። አንዳንድ በሮች ወይም ደግሞ አንዳንድ የሆኑ መስኮቶች ጩኸታቸው ሲሉ የሆነ ምንድን ነው እንትኑ የተገጣጠሙት ወይም ብረቱና ብረቱ በጣም ስለደረቀ oil ስላጣ ሁልጊዜ ሁልጊዜ ይጠቅማሉ፣ must ነው፣ መገናኘት አለባቸው። ነገር ግን እነሱ smoothly እንዲሄዱ ምን ያስፈልጋል? Oil አለ። Oil፣ ስለዚህ oil አንሷቸዋል፣ oil አንሷቸዋል። ስለዚህ ጩኸት the minute ግን ወስዳችሁ oil ስትጨምሩ ወይም ደግሞ grease የተለያየ ነገር ስትጨምሩበት ያን ድምፅ አትሰሙ። አያችሁ፣ ትህትና አሁን የገባኝ ነው የምላችሁ። ትህትና የተሰጡ ጸጋዎች አሉ በቤተ ክርስቲያን ውስጥ እግዚአብሔር የለቀቃቸው ጸጋዎች አሉ። እግዚአብሔር ለቤተ ክርስቲያን የሰጣቸው ስጦታዎች አሉ። እነዛ ስጦታዎች አሉ። እነዛ ስጦታዎች እየተንቀሳቀሱ ነው። ሲንቀሳቀሱ ግን ጩኸትና የተለያየ ነገር ከተሰማ ትህትና በመሃል የለም ማለት ነው። ስለዚህ ትህትና ይገባና እነዚህን ጸጋዎች በ smoothly እንዲንቀሳቀሱ ያደርጋል። እስቲ አሜን። ትህትና አስፈላጊ ነገር ነው። ትህትና በጣም important ነገር ነው። ለዚህ ነው እግዚአብሔር ምን ይላል? ለትዕቢተኛን ለትሑታን ጸጋን ይሰጣል፣ ትዕቢተኛን ግን ይቃወማል። ስለዚህ እነዚህ የሚገርመው ይሄ ትህትና አይታችሁ ከሆነ ቆይ በጣም በቤተ ክርስቲያኑ ጸጋ ሲበዛ፣ ጸጋዎች ሲንቀሳቀሱ፣ አንዱ በፈውስ ሲያገለግል፣ አንዱ በቃል ሲያገለግል፣ አንዱ በዝማሬ ሲያገለግል፣ አንዱ በዲቆና፣ አንዱ በተለያየ በተለያየ፣ እነዚህ ሁሉ smoothly እንዲንቀሳቀሱ የሚያደርገው ትህትና ነው። ትህትና የሌለው ሰው፣ በትዕቢት የተሞላ ሰው ጋራ ምን አለ መሰላችሁ? ጸጋ ቢኖርም ጩኸት አለ፣ ጩኸት አለ፣ ረብሻ አለ፣ ክርክር አለ፣ ግጭት አለ። ትሰማላችሁ። ግን ምን አለ? ጸጋ አለ፣ ጸጋ አለ። ነገር ግን ጸጋው የሚገለጠው በጩኸት ነው። ረብሻ አለ፣ ይታያላችሁ ሲገለጥ፣ ነገር ግን ደግሞ አይመቻችሁም። ጩኸት አለ። ትህትና ባለበት ጊዜ ባለበት ቦታ ግን oh my goodness፣ አንተ ትበልጥ፣ አንተ ቅደም፣ አንተ እለፍ፣ አንተ እኔ ነው አንተ የሚል ነገር ግን ካለ ወገኖቼ oh my goodness፣ ጸጋዎች በጣም freely ሲንቀሳቀሱ ታያላችሁ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ጸጋ በቀላሉ እንዲንቀሳቀስ smoothly እንዲንሸራሸር የሚያደርግ መሳሪያ ነው።
በዚህ እንደገባኝ እኔ ሁልጊዜ ትህትና ባለበት የጸጋ ስራ እንዲበዛ እየበዛ እየጨመረ ነው የሚሄደው። ሃሌሉያ። ምክንያቱም የእግዚአብሔር ቃል ሲናገር ሁላችሁም እርስ በርሳችሁ እየተዋረዳችሁ ትህትናን እንደ ልብስ ልበሱት ይላል። አይገርማችሁ? ስለዚህ ትህትናን እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞች ለትሑታን ግን ጸጋን ይሰጣል። ወገኖች፣ ጸጋ ማለት ያው impossible የሆነውን፣ ለኛ የማንችለውን፣ ቤተክርስቲያን የማትችለውን ነገር፣ ምዕመን የማይችለውን ነገር በጸጋ ምክንያት መቻል ማለት ነው አይደለ? ስለዚህ አሁን መቻል እንድንችል፣ ነገሮቻችን easily እንዲሄዱ፣ ነገሮቻችንን easily እንድናሸንፍ እንዲሆኑ የሚያደርገው ትህትና ነው። ስለዚህ ትህትና ባለበት ቦታ ጸጋ ሲጨምር ታያላችሁ። Believe me፣ ትዕቢት ባለበት ቦታ ሁልጊዜ decrease ነው የሚሆነው። ምክንያቱም እግዚአብሔር አይመቸውማ። እግዚአብሔር እየተቃወመ ነው። ስለዚህ ግጭት አለ፣ ጸጋ አለ፣ ግን ደግሞ ጩኸት አለ። ኢየሱስ ክርስቶስ ጌታ። እኛ ግን ለዚህ አልተጠራንም። ስለዚህ ትህትናን ማስቀደም በጣም አስፈላጊ ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ዛሬ አንድ የሚያደርገን ሐሳብ እኛ ፈልገን ነው የምናመጣው አይደለም፣ ከየትም አናመጣውም። ይህን የሚያመጣ ማን ነው አለን? መንፈስ ቅዱስ፣ የእግዚአብሔር ቃል፣ የእግዚአብሔር እውነት። አሜን። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንድ የምንሆነው በዚህ ህይወት ውስጥ እኛ ራሳችንን ስንከት ነው። ሁሉ እዛ ውስጥ ሲገኝ ነው። ክብር ለጌታ ይሁን።